የአለቃ አያሌው ውግዘት በካቴድራሉ።
በኢትዮጵያ ካቴድራል የሚባል በኢትዮጵያ ቤተክርስቲያን ስም የለም። መንበረ ጸባዖት ቅድስት ሥላሴ ነበር የሚባል።
ከሃይማኖት የወጡ ወደ ሃይማኖት ለመመለስ ይቸገራሉ።
ወገኖቼ፣ ከሃይማኖት መውጣት በጣም ቀላል ነው፣ ተመልሶ መግባት ከባድ ነው። ማዕተብን መበጠስ ቀላል ነው፣ መልሶ ማሰር ከባድ።
በአስቸኳይ ለነዚህ አድርሱላቸው።
በመጀመሪያ ደረጃ ለእናንተ እህት ወንድሞቼ ማለት የምፈልገው ወንጌል ለቤተ ክርስቲያን አዲሱ አይደለም። ትናንትም ዛሬም ነገም የምንናገረው ጉዳይ ነው።
እኛና ፕሮቴስታንት የምንለያየው በዶግማ ነው እንጂ በማርያም ብቻ አይደለም።
ከፕሮቴስታንት ጋር ያለ ልዩነት ተአምረ ማርያም፣ ገድለ ተክለ ሃይማኖት፣ ገድለ ዘርአ ብሩክ፣ ገድለ መባጽዮን አይደሉም። እግዚአብሔር ላይ ራሱ ልዩነት አለ። እግዚአብሔር አብ ነው አባታችን፣ ኢየሱስ ክርስቶስ አባታችን አይባልም ብሎ የሚናገር ፕሮቴስታንት ከእኛ ጋር ስለ ገድለ የማውራት ሞራል አቅምም የለውም።
ልብ ብላችሁ ልታደምጡት የሚገባው የአባ ገብረ ኪዳን መልእክት።
ጌታችን መድኃኒታችን ኢየሱስ ክርስቶስ ባህር ላይ ባንቀላፋ ጊዜ ያንቀላፋ መለኮቱ ነው ስጋው ነው? የምታውቁትን ተናገሩ።
ለሁሉም ኦርቶዶክሳውያን የተላለፈ ትእዛዝ ከዲያቆን ያረጋል አበጋዝ።
ሃይማኖታችንን ካወቅን በሰፈር በመንደር እኛ በምንደርስበት ለሚነሳው ጥያቄ እዛ ያለው ነው ጳጳስ እኛ ነን። እዛ ሰፈር ጳጳሱ አይመጡም።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? በዛሬ መረጃዎቻችን ሰፋፊ ጉዳዮችን ይዘን መጥተናል። ታዲያ መረጃውን በአስቸኳይ ለመላው ዓለም በማዳረስ ኦርቶዶክሳዊ ትብብራችሁንና አጋርነታችሁን እንድታሳዩን ነው የምንጠይቀው። እጅግ አስቸኳይ የተባሉ መረጃዎችን በእጃችን ገብተዋል። ታዲያ መረጃውን like በማድረግ share በማድረግ ትብብራችሁን አሳዩ። ኦርቶዶክሳዊነታችሁን እንድታሳዩ በትህትና ጠይቃችኋለሁ። Like የማያደርግ እንዳይኖር በቀጥታ ወደ ቪዲዮ አመራው። የፌስቡክና የቴሌግራም አማራጮችንም እንድትጠቀሙ በትህትና ጠይቃችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ የተወዳችሁ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ይህ መረጃ like በማድረግ እንድትጀምሩ ነው በፍጹም ትህትና የምጠይቃችሁ። በቀጥታ እንግዲህ ወደ መረጃዎቻችን እናምራለን። እኛና ፕሮቴስታንት የምንለያየው በምንድን ነው? ወንድማችን ዘማርያም ወይንም ዲያቆን ዘማርያም መልእክት ያስተላልፍልና ተከታትለን እንመለስ።
ከፕሮቴስታንት ጋር ያለ ልዩነት ተአምረ ማርያም፣ ገድለ ተክለ ሃይማኖት፣ ገድለ ዘርአ ብሩክ፣ ገድለ መባጽዮን አይደሉም። እግዚአብሔር ላይ ራሱ ልዩነት አለ። እግዚአብሔር አብ ነው አባታችን፣ ኢየሱስ ክርስቶስ አባታችን አይባልም ብሎ የሚናገር ፕሮቴስታንት ከእኛ ጋር ስለ ገድለ የማውራት ሞራል አቅምም የለውም። እንኳን ስለዚህ ስለ ሚስጥረ ሥላሴ ለማውራት ያልቻለ ሰው እንዴት ነው ስለ ሚስጥረ ሥጋዌ የሚያወራው? እንዴ ወልድ አባቴ አይደለም ብሎ እየተናገረ ይህ ሰው እንዴት ብሎ ነው የሚናገረው? ስለ ሚስጥረ ጥምቀት አማናዊነትና ስለ ሚስጥረ ቁርባን አማናዊነት የምንነጋገረው እንኳን ገድልና ድርሳን ቀርቶ መጀመሪያ እኮ ከአምስቱ አዕማደ ምስጢራት እኮ የመጀመሪያ እኮ ሚስጥረ ሥላሴ እኮ። ሚስጥረ ሥላሴ ሳያውቅ አንድ ሰው ሚስጥረ ሥጋዌ ያውቃል እንዴ? ከሶስቱ አካል አንዱ አካል ከሆነ ስጋ ለበሰ ብለህ የምትናገረው ሚስጥረ ሥላሴ ልዩነት ከተፈጠረ በኋላ የት ታመጣዋለህ እዚህ ጋር? ስለዚህ አንድ ሰው ነገረ ክርስቶስ ላይ ስህተት ሲፈጥር አብ ላይም ጭምር ስህተት ይፈጥራል።
በጣም ነው የሚገርመው። እንግዲህ ልዩነታችን ሆነ መነሻችን ገና የተመሰረተው ነገረ ማርያም፣ ነገረ መላእክት፣ ነገረ ቅዱሳን፣ ገድላት፣ ድርሳናት ምናምን አለ። መነሻው ዶግማው ላይ ተለያይተናል። ዶግማው ላይ ወንድማችን ዲያቆን ዘማርያም እንደተናገረ ነገረ ሥላሴን የሚስጢረ ሥላሴን የአንድነትና የሶስትነቱን ነገር ያልተቀበለ ሰው ስለ ነገረ ክርስቶስ ብንነጋገር አንግባባ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ክርስቶስን ከማወቃችን በፊት ሊታወቅ የሚገባው የቅድስት ሥላሴ አነዋወር አንድነትና ሶስትነት ነው። ይህ ጠንቅቀን ኦርቶዶክሳውያን ማወቅ አለብን። አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስት፣ በመለኮት በአገዛዝ በስልጣን አንድ የሚል መሰረተ እምነት ከያዝን በኋላ ነው ክርስቶስ ከማን ተወለደ፣ እንዴት ተወለደ፣ ስንት ዓመት አስተማረ፣ ምን አደረገ፣ እንዴት አረገ የሚሉትን ነገሮች የምንግባባው አስቀድሞ ገና መነሻው ዶግማ የሆነውን ሚስጥረ ሥላሴ ስንቀበል፣ ሚስጥረ ሥላሴ ላይ አንድ ካልሆንን ነገረ ክርስቶስ በሉ፣ ሚስጥረ ጥምቀት በሉ፣ ሚስጥረ ቁርባን በሉ፣ ትንሣኤ ሙታን በሉ፣ ሚስጥረ ሜሮን፣ ምናምን ገድላት ድርሳናትን ብንሄድ አንግባባም። በቃ ዋናው ላይ ተለያይተናል። መነሻው ጋር ገና መጀመር ያለብን ቁጭ ብለን ሚስጥረ ሥላሴን እንዴት ትቀበለዋል ከሚል ነው መጀመር ያለብን። አሊያ አትከራከሩ፣ ጊዜ መፍጀት ነው። ስለዚህ በዛ ነው ልዩነታችን፣ ያ ነው። አደባባይ ላይ የሚሰብኩት አሉ፣ አድርሶላቸው ይላል ወንድማችን ዲያቆን፣ እንከታተል።
ኢየሱስ ያድናል።
ያደረከው እንጨት አይደለም ያድነው።
ኢየሱስ ያድናል።
ዛሬ በዚህና መሰል ቪዲዮዎች ዙሪያ ትንሽ ሀሳብ እንቀያየራለን። ግን ቪዲዮ ጉልበት እንዲያገኝ like እና copy link አድርጋችሁ የመደመር ምልክት ካለ መጫንም አትርሱ። አብዛኛውን ጊዜ በዚህ social media ላይ አስተውላችሁ ከሆነ የፕሮቴስታንት ቤተ እምነት ውስጥ ያሉ እህት ወንድሞቻችን ወንጌልን እንሰራለን ብለው ሕዝብ በተሰበሰበበት ቦታ ላይ ይገኙና ሰውን በጣም በሚያውክ ሁኔታ፣ በሚረብሽ ሁኔታ አላስፈላጊ እንቅስቃሴዎችን ያደርጋሉ። ከዛ ደግሞ በአካባቢው ያለ የተረበሸ ሰው እባካችሁ ተው በሚልበት ሰዓት ላይ በድብቅ ካሜራ ይቀረጽና በተለይ ካህናት፣ በተለይ መነኮሳት፣ አንገታቸው ላይ መስቀል ያደረጉ ኦርቶዶክሳውያን ካገኙ ደግሞ ፌሽታ ነው እና ያንን በዚህ social media ላይ ይመጣ ይለጠፍና የወንጌል ጠላቶች ወንጌልን እንዳንሰብክ እንቅፋት ሆነ፣ በእንቅፋት ውስጥም ወንጌልን እንሰብካለን የሚመስል ሀሳብን ሲያነሱ ይታያል። በመጀመሪያ ደረጃ ለእናንተ እህት ወንድሞቼ ማለት የምፈልገው ወንጌል ለቤተ ክርስቲያን አዲሱ አይደለም። ትናንትም ዛሬም ነገም የምንናገረው ጉዳይ ነው። ግን እንደምታውቁት ጌታ ራሱ በወንጌል እንደተናገረው ቃሌን የሚሰማ በእርጋታ ይቀመጣል ብሏል። እናንተ የምትሰብኩት ወንጌል በእርጋታ የሚሰበክ ወንጌል ለሚሰማው ሰው ሰላምን የሚሰጥ ወንጌል መሆን አለበት። ግን ደግሞ አካባቢው ላይ ያለውን ሕዝብ በሚረብሽ ሁኔታ፣ ወንጌል ነፃ ፍቃድን በሚጣረስ ሁኔታ፣ ሰውን በሚያስጨንቅ ሁኔታ ተሰብኮ አያውቅም እና ምናልባት በራሳችሁ ላይ የምትሰሩትን ድራማና የቤተ ክርስቲያኒቷን የአማኙን ስም ወይም ደግሞ ለወንጌል ጠላቶች የሆንን አስመስሎ ለመሄድ የምታደርጉበት የርቀት ድካም አዋጭ አይደለም እና እንደ ወደ ቀልባችሁ ሰብሰብ ብትሉ።
እውነተኛ መልእክት ነው። እውነት ለመናገር በጣም የወደድኩት መልእክት ነው። ማለት ወንጌል ተረጋግተን የምንሰማ ነው፣ የምስራች ነው። ነጻ ፍቃድ ደግሞ አለን። በተለይ የማይፈቀዱ ቦታዎች ሁላ ሲፈቀዱ ያለው ለምሳሌ ሆስፒታል አካባቢ ሙንታርቦ ማጮህ አይቻልም። ማስታወቂያ መስራት እንኳን አይቻልም። ታልፎ ነው የሚደረገው። ለምን? ህሙማን ይረብሻል ተብሎ ይታሰባል። ህዝብ የተሰበሰበበት ቦታዎች አውቶቢስ ተራ ምናምን የታክሲ የሚያዝበት ቦታ አይቻልም። ማስታወቂያ ነው ማለት ፍቃድ ያገኘ ማስታወቂያ መስራት እንኳን አይቻልም። ድምፅ ተቀንሶ ነው እንዲደረግ የሚፈቀደው። እነዚህ ሆስፒታሉ አይቀራቸው፣ ህዝብ የተሰበሰበበት ቦታ፣ ህዝብ ያለበት ቦታ አይቀራቸው፣ ታክሲ ምናምን የሞላበት ቦታ አይቀራቸው። በጣም ነው የሚያሳዝነው። እዛ ላይ እየጮሁ አንድ አባት ወይ ኦርቶዶክስ ሲሆን መስቀል ያደረገ ደግሞ ካገኙ ፌሽታ ነው። በቃ የወንጌል ጠላት ነው፣ ወንጌል የማይቀበል፣ እንዲሰበክ የማይወድ ምናምን ምናምን። አሁን እንጨት አያድንም ሲል ነበር። አሁን ሌላውን ቤተ እምነት እንኳን እየነካ ነው። ይታያችሁ። ምንድን ራሳችሁ ላይ ስሩ መጀመሪያ። እውነቴ ነው። እያወቃችሁ እየመሰለኝ ስላልሆነ ነው። ያገኛችሁት ጥቅም አለ፣ ራሱ ጥቅም አለ አይመስለኝም። እኔ አላቅም፣ ግን ልብ ብላችሁ በጣም እንድታስቡ እፈልጋለሁ። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን እኚህን ሶስት ጥያቄዎች ያቀርባሉ። እንከታተል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ባህር ላይ ባንቀላፋ ጊዜ ያንቀላፋ መለኮቱ ነው ስጋው ነው? የምታውቁትን ተናገሩ። አቤት፣ ስጋው። እሺ፣ ባህር የገሰጸሳ? አቤት፣ አይዟችሁ፣ የምታውቁትን። እምነታችሁ ተዋህዶ አይደለም? እኔ ዛሬ ብትቆጡ እንኳን አልሰዳችሁም። እውነቴን ነው፣ እውነቴን ነው። እምነታችሁ ተዋህዶ ነው አይደለም? በጣም ጥሩ። ባህር የገሰጸ ስጋው ነው መለኮቱ ነው? ያንቀላፋሳ? ከፈላችሁ ማለት ነው። ያችሁ ካቶሊክ ሆናችሁ የሚያንቀላፋ ስጋው ነው አላችሁ። ባህር የሚገስጽ መለኮቱ ነው። ከፈላችሁ። ተይውላችሁ ደመናው አይቀደድም ብዬ ክርስቶስ ከሁለት አይከፈልም ብያችሁ ነበር። እሺ ሌላ ጥያቄ ልጠይቃችሁ። ሰርግ የተጠራ መለኮት ነው ስጋ ነው? ማን ነው? መለኮት አይደል? ስጋ። አይዟችሁ። አንዳንድ ጊዜ አጥንት መቆርጠምም ልመዱ። ዝም ብሎ ሁልጊዜ ገንፎ መዋጥ አይደለም። እውነቴ ነው። ጥርስ አውጡ እንጂ አይሻልም? እንዴ? ጥርስ ላላወጣ ሕፃን ነው ገንፎ የሚሰጠው። እና ስለዚህ ቅዱስ ጳውሎስ ምን አለ? ሐሊበ ወጋእኩክሙ፣ ገና ጥርስ አላወጣችሁም ወተት እግታችኋለሁ አለ። ሁልጊዜ እግዚአብሔር የተቆረጠ ይቀጥላል የሚል ስብከት ብቻ አይደለም መልመድ ያለባችሁ። ጠንከር ያለ ነገር ሲመጣም ስሙ እንጂ። ስለዚህ ተመልከቱ፣ ሰርግ የተጠራ ቃና ዘገሊላ መለኮት ነው ስጋ ነው? ስጋም መለኮትም ነው። እሺ ውሃውን ጠጅ ያደረገው ማን ነው? ስጋም መለኮትም ነው። መለኮት ሰርግ ይጠራል? መለኮትን ሰርግ እንድትመጣ ተብሎ ይጠራል? አይጠራም። ስጋ እንግዲህ ውሃ ጠጅ ያደርጋል። እንግዲያ ችግር መጣ። እውሩን ምራቁን እንትፍ ብሎ ያበራለት ስጋ ነው መለኮት ነው? አይዟችሁ፣ ያዙት፣ ያዙት፣ ያዙ። በሉ በሉ። ምን አላችሁኝ? ስጋም መለኮትም። መለኮት ምራቅ አለው እንዴ? አቤት፣ ስጋ እውር ያበራል እንዴ? ስለዚህ ምን ይባላል? ወልድ ዋሕድ ክርስቶስ። እስኪ ወልድ ዋሕድ ክርስቶስ በሉ። ይሄ ይኸውላችሁ በተዋህዶ ማለት ስጋው ይሄ የስጋው ነው። ብረትን እሳት ውስጥ ከጨመራችሁት በኋላ ይግልና ቀይ ይሆናል፣ እሳት ይሆናል። ያን ጊዜ ይሄ ብረቱ ነው፣ ይሄ እሳቱ ነው ብሎ መለየት እንደማይቻል ክርስቶስ በስጋ የሰራውን ስራ ይሄ ስጋው ነው፣ ይሄ መለኮት ነው ተብሎ አይከፈልም። እንዲህ ነው የሚባለው። እንኪያስ እንደምን እንደሚባለው እንደ ሰውነቱ አንቀላፋ። እንደ ሰውነቱ ስትሉ መለኮትንም እየተናገራችሁ ነው አብራችሁ። እስኪ እንደ ሰውነቱ አንቀላፋ በሉ። እንደ አምላክነቱ ምን አለ? ባህር ገሰጸ። ስለዚህ አሁን ይመጧቸዋል። ቀላል ጥያቄ ስትጠየቁም አትደናግሩ። በተለይ የእስልምናው ይህንን ያነሱታል። አምላክ ከሆነ አምላክ ያንቀላፋል ሲል ፍጡር ባህር ይገስጻል ብላችሁ መመለስ ነው። እዚያው ላይ እኮ ነው መልሱ ያለ ማለት ነው። አምላክ ሰርግ ይጠራል፣ እንግዲያ ፍጡር ውሃን ጠጅ ያደርጋል። አምላክ ምራቅን ትፍ ይላል፣ እንግዲያ ፍጡር ዓይን ያበራል። እንኪያስ ምንድን ነው ሲባል የማይከፈል የማይጠቀም ስግው ቃል ክርስቶስ የብረቱ ተመልከቱ፣ እሳቱ በብረቱ መጠን እንደሚታየው በምላቱ በምድጃ ያለው እሳት በብረቱ መጠን እንደሚታየው ምሉ መለኮት ምሉ አምላክ በጠባብ ስጋ በአጭር ቁመት በጠባብ ደረት ተወስኖ ተገለጠ። ግን ሌላ ቦታ እሳቱ የለም አይባልም። እንደዚሁም ሁሉ ስግው ቃል ክርስቶስ በጠባብ ደረት በአጭር ቁመት ስለተወሰነ ከሰማይና ከምድር ከባሕርና ከቀላያት ጎሏል ወይም ከአባቱ መንበር ተነጥሏል አይባልም። ለሊሁ ተመልከቱ፣ እንዘ ሀሎ ውስተ ከርሰ እሙ ለሊሁ ይመልእ ሰማየ ወምድረ ይላል ቅዱስ ቄርሎስ። በእናቱ በድንግል ማርያም ማህፀን እያለ በሰማይና በምድር በባሕርና በቀላያት መካከል መልቶ ነበረ። እሱ በእናቱ የዕለት ጽንስ ሆኖ በእናቱ ማህፀን እያለ ሕፃናትን በእናታቸው ማህፀን ይስላቸው ነበረ፣ ይቀርጻቸው ነበረ። ውሃ እየተጠማ ባሕርን በእፍኙ ይሰፍር ነበረ። ማወቅ የሚገባው ይህንን ነው። አይከፈልም። ስጋው ይለምናል፣ መለኮቱ ምሕረት ይሰጣል አይባልም። ስግው ቃል ክርስቶስ የሚከፈል ባህሪ የለውም። አንድ ባህሪ የሚባለው ስለዚህ ነው። በአንድ ክርስቶስ አምነን እንድንኖር እግዚአብሔር ይርዳን።
ለአባታችን ርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በ431 ዓመተ ምህረት የተደረገው ሶስተኛ የኤፌሶን ጉባኤ ድንግል ማርያም ወላዲተ አምላክ አይደለችም ወላዲተ ሰብእ ናት የሚለውን ንስጥሮሳዊ ሀሳብ እንዲሁም ክልኤ ባህሪ ወይም ክርስቶስ ሁለት ባህሪ ያለው የሚለውን የካቶሊካዊ ሀሳብን ነበር ትንትን አድርገው በተለይ የመጀመሪያው የክርስቶስን ሁለት ባህሪ ሳይሆን ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብሎ ታላቁ ሊቅ የእስክንድርያው ሊቀ ጳጳስ ፓትርያርክ የነበሩት ቄርሎስ፣ ቅዱስ ቄርሎስ እሳት የብረትና የእሳቱን ውህደት በምሳሌ መስሎ ንስጥሮስን የረታበትን አምሳል አምጥተው አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ጥርስ አውጡ ብሏል። ኦርቶዶክስ ይህች ናት። በተዋህዶ አንድ ሆነ ከበረ ምንለው ይሄ ነው። እስቲ ወደ አነጋጋሪ ጉዳይ እናምራ። እንግዲህ ሚስጢሩ አለቃ አያሌው ካቴድራል መባሉ ስህተት ነው ብለዋል። እንግዲህ በአንድ ወቅት የተናገሩት ቪዲዮ ነው። ካቴድራል አይባልም፣ ቅድስት ሥላሴ ቤተክርስቲያን ይባል ነበረ። እንግዲህ ካቴድራል ተብሏል ብለዋል እና የቅድስት ሥላሴ ካቴድራል ጉዳይ አሁንም አነጋጋሪ ነው። ብዙ ጥያቄዎች የመጡበት ያለ ነገር ነው። ከመስቀሉ መረገጥ ጋር በተገናኘ ከመስቀሉ ጉዳይ ጋር ዛሬ የሚያረገቡ ነገሮች አሉ። ካቴድራል ራሱ ለኦርቶዶክስ ቤተክርስቲያን አይሰጥም ለካቶሊክ እንጂ በማለት በአንድ ወቅት የተነገረ ቪዲዮ ነው። እንከታተለው።
ራሱ በኢትዮጵያ ካቴድራል የሚባል በኢትዮጵያ ቤተክርስቲያን ስም የለም። መንበረ ጸባዖት ቅድስት ሥላሴ ነበር የሚባል ይሄ ቤተክርስቲያን መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን። መንበረ ጸባዖት፣ ጸባዖት ማለት አሸናፊ እግዚአብሔር ማለት ነው። የአሸናፊው የቅድስት ሥላሴ መንበር ማለት ነው። በግዕዙ ቋንቋ ወደ አማርኛ ሲተረጎም እንደዚህ ነው። መንበረ ጸባዖት ቅድስት ሥላሴ ማለት አንድነት ከሶስትነት፣ ሶስትነት ከአንድነት ያለው አንድ ሶስት፣ ሶስት አንድ ተብሎ በስመ አብ ወወልድ ወመንፈስ ቅዱስ አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ የሚመሰገን የአሸናፊ የእግዚአብሔር መንበር ማለት ነው። እና ይህን ስም ለውጠው የቅድስት ሥላሴ ካቴድራል አሉት። የካቶሊክ ጥገኛ መሆናቸውን ሲያስረዱ ነው። ከዚያ ጊዜ ጀምሮ ይኸው እሳቸው የቀቡት መጥፎ ስርዓት ተለምዶ ዛሬ የቤተክርስቲያኑ ማሰራር ለብቻው ስሙም ካቴድራል እየተባለ ነው ያለ። ከዚያ ጊዜ ጀምሮ ይኸው በተለይ ከደርግ ዘመን ወዲህ የተሰሩት ሁሉ በዚያ ስም ነው ያሉ።
ካቴድራል የሚለው ስያሜ ወደ ኢትዮጵያ እንዴት ገባ የሚለውን ስንመለከት በ1920ዎቹ በአፄ ኃይለሥላሴ ስልጣን ዘመነ መንግስት ወደ ኢትዮጵያ ሰርጎ መግባቱን እናስተውላለን ማለት ነው። ስለዚህ አፄ ኃይለሥላሴ ይህን ከፍተኛ ሚና ተጫውተውበት ወደ ኢትዮጵያ እንዲገባ ያደረጉት የካቶሊክ ካቴድራል የቤተ ክርስቲያን አሰራርና ስያሜ በ1924 ዓመተ ምህረት መሰረተ ድንጋይ በመጣል አሃዱ ብሎ አስጀምረዋል ማለት ነው።
ስለ ሃይማኖትም ነገር ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ እስላም ይሄ ሁሉ የአፍ ንግግር ልማድ ነው እንጂ የሃይማኖት ገዥና የሚጎዳውን የሚጠቀመውን መርማሪ የእግዚአብሔር መንግስት ነው እንጂ የሰው መንግስት ሊመረምርና ሊያደርግም ሊጨምርም ሊያሳንስም አይችልም።
ይህ እንግዲህ በ1924 መሰረቱ የተጣለለት የቅድስት ሥላሴ ካቴድራል በ1936 ዓመተ ምህረት ተጠናቆ ተመርቆ ወደ ስራ ገብቷል ማለት ነው። ይህ
እንግዲህ የተወዳችሁ ቤተሰቦች እንድንከታተለው ወይም እንድንሰማው የምወደው ነገር ጉዳያችንን እዚህኛው ላይ እናድርግ ማለት ሌሎች ሌሎች አስተምህሮቶች ላይ ሳይሆን ከካቴድራሉ ጋር የተገናኘውን ነገር ነው የምናነሳው። ያው አለቃ ያለውን ስላነሳውላችሁ ወደ ሌሎች ሀሳቦች እንዳትሄዱ ስለምፈልግ ነው። ካቴድራል የሚለው የካቶሊክ መጠሪያ ነው። ኦርቶዶክስ ቤተክርስቲያን ካቴድራል የሚለው መጠሪያ መጠቀም የለባትም የሚሉ በርካቶች አሉ። ዛሬም ድረስ ድምጻቸውን እያሰሙ የሚገኙትና ጥያቄውን በትክክልም እውነት ነው። ካቴድራል ካቴድራል የሚሉ ነገሮች አሁን አሁን እየገቡ ናቸውና ገና ከስሙ ራሱ ጥያቄ እየተነሳበት ይገኛል። የቅድስት ሥላሴ ጉዳይ ማለት ነው። እና ቅድስት ሥላሴ ቤተክርስቲያን ይባል ነበር። መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ይባላል። ካቴድራል የተባለው ራሱን የቻለ ጥያቄ አለበት። ከዛ የመስቀሉ ጉዳይ ደግሞ ሌላ ትኩሳት ነው። አሁንም ይህ የመስቀሉ ጉዳይ በቋሚ ሲኖዶስም ተይዟል። በአዲስ አበባ ሀገረ ስብከትም ጉዳዩ ደርሷል። እንዲሁም ደግሞ መላው ያልሰማ ያላወቀ የለም። ከአበው ሊቃነ ጳጳሳት ከምልአተ ጉባኤው ጀምሮ እስከኛ ምእመናን ድረስ ጉዳዩ ተይዟል። እልባት ይሰጥበት አይሰጥበት ምን ደረጃ ደረሰ እስካሁን የምናውቀው ነገር የለም። ግን ከመስቀሉ ጋር በተገናኘ ብቻ ሳይሆን ከመጠሪያው ጀምሮ ካቴድራል የሚለው ራሱ አጠያያቂ ነው የሚሉ በርካቶች ተነስተዋል። አሁንም እንደዛ የተነሳ ነው። አስቀድሞም ይህ ጉዳይ ተወስቷል እንዳሳየዋቸው ቪዲዮን። ስለዚህ ከስሙ እንጀምራለን። ስሙ ራሱ ይታሰብበት አባቶቻችን ከመስቀሉ ጉዳይ ጋር አያይዛችሁ የመስቀሉ ጉዳይ እስከምን ደረሰ? መንበረ ፓትርያርክ ጠቅላይ ቤተ ክህነት፣ የአዲስ አበባ ሀገረ ስብከት ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ እንዲሁ ደግሞ የቅድስት ሥላሴ ቤተ ካቴድራሉ ያው መጥራው መጥራት አለብን። አባቶቻችን አስተዳዳሪዎችን አስተዳዳሪ ጨምሮ እንዴት ነው ጉዳዩ ከምን ደረሰ የሚለው ነገር ያው ጥያቄውን ላቀርብ ወዳለሁኝ። ወደ ቀጣይ መረጃ እናመራለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አፈንግጠው የወጡ ለመመለስ ግን የከበዳቸው፣ መውጣት ቀላል ነው መመለስ ግን ከባድ ነው ይላሉ። በተለይ በጋሻውን፣ ትዝታውን፣ እንዳልካቸውን፣ ዘርፌን ማንሳት እንችላለን። የወጡ መመለስ ግን የሚከብዳቸው ለምንድን ነው? መምህራችን እንካተል።
ወገኖቼ ከሃይማኖት መውጣት በጣም ቀላል ነው፣ ተመልሶ መግባት ከባድ ነው። ማዕተብን መበጠስ ቀላል ነው፣ መልሶ ማሰር ከባድ። አሁን የወጡት የእኛ ወንድሞችና እህቶች ሃይማኖታቸውን የቀየሩት ባሉበት ቦታ ተመችቷቸው መስሏችሁ? ጠይቋቸው። በፍጹም አይመቻቸው። መስሎኝ ነው የወጣሁት፣ መስሎኝ ነው የሄድኩት። እውነት ያለውማ ተዋህዶ ቤት ነው፣ እውነት ያለውማ ኦርቶዶክስ ጋር ነው። ግን አሁን ብመጣ ለእኔ ቤተ ክርስቲያን ቦታ ይኖራታል፣ አሁን ህዝቡ እኔን ይቀበለኛል ብለው ይሉኝታ ይዟቸው እንጂ ትናንት በስብከት ያገለግሉ የነበሩ አንዳንዶች፣ ትናንት በዝማሬ ያገለግሉ የነበሩ አንዳንዶች፣ ትናንት መቅደስ ገብተው ተንሱ ጸልዩ እያሉ በቅዳሴ ያገለግሉ አንዳንዶች ከሃይማኖት ወጥተው አፍረው ቤታቸው ቁጭ ያሉ ሰዎች አሉ። መውጣት በጣም ቀላል ነው፣ ተመልሶ መግባት ነው ከባዱ።
መካድ በጣም ቀላል ነው። ማመን ከባድ ነው። ኤሳው ብኩርናውን ካጣ በኋላ በእንባ ተግቶ ቢፈልግ ለንስሐ ስፍራ አልተገኘለትም ነው የሚለው። ላነበው እፈልጋለሁ። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈላቸው መልእክቱ ዕብራውያን 12 ቁጥር 6 16 ላይ እንዲህ ብለዋል። ዕብራውያን 12 ቁጥር 16 ላይ ተመልከቱት፣ እንደዚህ ይላል። ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ፣ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳትሆኑ ተጠንቀቁ ነው። ስለሚሻግት መብል ብሎ ብኩርናውን እንደሸጠ እንደለወጠ እንደ ኤሳው እንዳትሆኑ ተጠንቀቁ። በብኩርና የተመሰለ ሃይማኖታችንን ስለ መብል በመሸጥ አሳልፈን እንዳንሰጥ ተጠንቀቁ ይላል መጽሐፍ። እንድንጠነቀቅ ሁላችንን እግዚአብሔር በቸርነቱ ይርዳ። እንዳይሰፋብን እንመለስ ወደ ቀደመ። በኩርናውን ሸጠ፣ ለወጠ። ይስሐቅ ዓይኑ ፈዘዘ፣ ሰውነቱ ደነዘዘ። በመሞት ጫፍ ላይ ደረሰ። የሚወደውን ልጁን ጠራውና እንደ ቀድሞ እኔ ልሞት ደርሻለሁ፣ ነፍሴ ከስጋዬ ሳትወጣ እባርክ ዘንድ እንደ ቀድሞ አደን አድነህ እንደሚጣፍጥ አድርገህ ሰርተህ አምጣልኝ አለ። እሺ ብሎ ኤሳው አሁንም ወጣ ሁለተኛ ጊዜ። ይሄን ሲናገር ጓዳ ሆና ርብቃ ትሰማ ነበረ። ቅድም እንደተረክነው ደግሞ ርብቃ የምትወደው ያዕቆብን ነው ብለናል።
የተወዳጅ ቤተሰቦቻችን፣ ይሄ ጉዳይ እንግዲህ ያው ሁላችንም እንደምናውቀው መመለስ በጣም ከባድ ነው። ርቀዋል፣ ሄደዋል። መሄድ ብቻ ሳይሆን በጣምም ከባባድ የሆኑ ንግግሮችን የተናገሩ ይገኛሉ። እግዚአብሔር ጨርሶ ልቦናቸውን ይክፈትላቸው ነው የምንለው። በእውነት ከዛ ውጭ የምንናገረው ነገር የለም። ለሁሉም ኦርቶዶክሳውያን የተላለፈውን ድንቁ መልእክት ከዲያቆን ያረጋል አበጋዝ እንከታተል።
በእውነት በክርስትና የሚኖር ሰው ሁሉ ሃይማኖቱን የማወቅም የመመስከርም የማድረስም ኃላፊነት አለበት። እውነቱን ለመናገር እንደው የእኛ አንዱ ችግራችን ብዙ እያደከመን በእኛ ላይ የሚከፈቱትን አፎችም እያበዛው የሄደው እኛ መለጎማችን ነው። ለሆኑ ሰዎች ሰጥተን እኔ አይመለከተኝም ማለታችን ነው። ሃይማኖታችንን ካወቅን በሰፈር በመንደር እኛ በምንደርስበት ለሚነሳው ጥያቄ እዛ ያለው ነው ጳጳስ እኛ ነን። እዛ ሰፈር ጳጳሱ አይመጡም። እዛ ሰፈር ቄሱ ላይመጡ ይችላሉ። መስሪያ ቤት ለሚነሳ ጉዳይ እዛ ያላችሁ ጳጳስ፣ ቤተ ክህነት፣ ሲኖዶስ ለዛ እዛ ቦታ ለዛ ጊዜ እናንተ ናችሁ። ሲኖዶስ በዛ ቅጽበት ሰው ሊወክል አይችልም። እያንዳንዳችን የቤተክርስቲያን አንደበት ነን፣ አካል ነንና። እንዲህ ይሆን አካል ሲታመም የማይሰማው ጤነኛ አካል እኮ የለም። እጅ ቢቆስል እግር ወደ ሆነ ቦታ ይወስዳል፣ ያደርሳል። እግር ቢቆስል እጅ ይንከባከባል። እንደዛ ነው። የቤተክርስቲያን አካል ከሆን ሁላችንም ድርሻ አለን። ስለዚህ በሆነ ቦታ ቤተክርስቲያንን ባልሆነ ስም የሚያነሳ፣ ስሟን የሚያጠፋ፣ ባልተረዳ መንገድ አፉን የሚከፍት ካለ አይደለም ብሎ እዛ አፉን ማዘጋት ያስፈልጋል እንጂ ዝም ብሎ አይ ዛሬ እንዲህ ተባለ እያሉ መጥቶ ማላዘን አይደለም። እንዲሁ ስለ ቃሉ ይቅርታ፣ እንዲህ የሚያደርጉ ብዙ ሰዎች ስላሉ። አንድ ጊዜ አንድ ሰው ምን አለ፣ ቆየት ብሏል። የሆነ ስብሰባ ተሳትፌ አለ፣ እንዲሁ እንዲህ የሚባል ባለስልጣን ቤተክርስቲያን ላይ እንዲህ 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 ሲሉ አለ። ምን አደረግክ አንተ አለ። እኔማ ምን አደርጋለሁ፣ ተናድጄ መጥቼ ለእናንተ ነገርኳል። እንዲህ ያለ ክርስቲያን ምን ይጠቅማል? ዝም ብሎ አልቅሶ ይሄ በጣም ይሄ ነው ለስህተት ተናጋሪዎች የልብ ልብ የሚሰጣቸው። እዛ ቦታ ግን የተገኘ ያ ሰው ወዳጅ ይሄ ትክክል አይደለም እንደዚህ ነው ብሎ ቢያስረዳ አንደኛ እዛ የነበሩትን ሰዎች፣ እዛ ያሉትን ሰዎች ያን ስህተት ተሸክመው እንዳይሄዱ ይጠብቃቸዋል። ሁለተኛ ያም ተናጋሪ ነገ ዝም ብሎ በማያውቀው ወይም በተሳሳተ መንገድ ወይም ጥላቻውን እንዳገኘ እንዳይዘራ ልጓም ያበጅለታል፣ ፍሬን እንዲይዝ ያደርገዋል። እኛ ነን የልብ ልብ የሰጠናቸው እኮ። ዝም ነው ወጥቶ ማልቀስ ምንም ጥቅም የለም። እዛው ነው መሞገት። ስለዚህ ዕቅበተ እምነት የሁላችን ድርሻ ነው፣ የሁላችን ኃላፊነት ነው። በውክልና የሚደረግ ነገር አይደለም። ሁላችንም ኃላፊነት አለብን። የክርስቶስ አካል ነንና እንዴ አካል ከሆን ይሰማናል።
እስኪ የእውነት የሚወደው ሰው ሲታማ ምንም የማይመስለው ሰው አለ? አለዛ አይወደውም ማለት ነው እንጂ የሚወደው ሰው ሲነቀፍ፣ ባልሆነ ስሙ ሲጠፋ እየሰማ የሚታገስ ሰው ከሌለ ሕይወታችን፣ እናታችን ቤተክርስቲያን፣ አምላካችን እግዚአብሔር ባልሆነ መንገድ ሲነገር ዝም የምንል እንዴት እግዚአብሔር እንወደዋለን ማለት እንችላለን? በእርግጥ የብዙዎቻችን ችግር የምንመልሰው መልስ አለመኖር ነው፣ አለመዘጋጀት። የምንለው ይጠፋንና ከማያበላሽ ብለን ያው ተበሳጭተን እንወጣለን። እና ማወቅ መዘጋጀት በጣም አስፈላጊ ነገር ነው።
ለመምህራችን ዲያቆን ያሬጋል አበጋዝ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ኦርቶዶክሳውያን በጣም በዚህ ጉዳይ ላይ የመጨረሻውን ሀሳብ ተናግሬ የመጨረሻውን ቪዲዮ ብቻ እንድናደምጥ እወዳለሁ። ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ይሁኑ፣ ነገር ግን በየዋህነት ይላል ቅዱስ ጴጥሮስ በመልእክቱና አሁን የነቃ ኦርቶዶክሳዊ እየመጣ ነው። የቀደመው በእምነት የነበርን ነበርን። አሁን ደግሞ ጉዳዩ ከእምነት ሲደመር እውቀት ሆኗል። ማንም ሰው የተነሳ መጽሐፍ ቅዱስ እየጠቀሰ ግብ ግብ የሚፈጥርበት ዘመን መጥቷል። በዛው ልክ ደግሞ እኛ ኦርቶዶክሳውያን ብርቱና ንቁ ልንሆን ይገባል። በየትኛውም ቦታ ስለ ቅድስት ቤተ ክርስቲያን ሆነም ስለ አስተምህሮቶቿ ሲናገሩ ዘብ መቆም አለብን። መምህራችን ዲያቆን ያርቃል እንደተናገሩት እዛ አባቶች የሌሉበት ቦታ እኛ አባት ነን፣ ለዛ ሰፈር እኛ ብቻ ካለን ክርስቲያን እኛ ጳጳስ ነን። ሲኖዶስ ወይም ጳጳስ አይመጣም። ስለዚህ የክርስቶስ አካል ብልቶች ስለሆንን የክርስቶስን ብልት ደግሞ በሚገባ መንገድ የማይረዱትን ደግሞ ማረምና መመለስ አለብን። ስለዚህ ከሱስ፣ ከሲጋራ፣ ከተለያዩ ስሜት ሱስ ወጥተን ቤተ ክርስቲያናችንን የምናውቅበት ጊዜ ቢኖር አሁንና አሁን ነው። ጠንቅቀን እንወቅ። መሰረታዊ የኦርቶዶክስን አስተምህሮት እንወቀው። ምንድን ነው መሰረታዊ አስተምህሮት? ክርስቶስ ማን ነው? እግዚአብሔር ማን ነው? ሚስጥረ ሥላሴ ምንድን ነው? ሚስጥረ ጥምቀት ምንድን ነው? ሚስጥረ ቁርባን ምንድን ነው? ትንሣኤ ሙታን ምንድን ነው? ኦርቶዶክስ ማለት ምንድን ነው? ተዋህዶ ምን ማለት ነው? ክርስቲያን ማለት ምን ማለት ነው? ይሄንን መሰረታዊ እውቀት ልናውቅና ልንቆም ይገባል። ስለዚህ ሁላችንም ቢያንስ የሆነ ያህል ነገር ማንበብ አለብን። ቁጭ ብላችሁ እናቶችም የወለዳችሁ ልጆቻችሁን ያጫወታችሁ አንብቡ። ስራ ዓለም ላይ ያላችሁ ነጋዴዎችም ስራችሁን እየሰራችሁ አንብቡ። የተለያዩ አፕሊኬሽኖች አሉ። አምደ ሃይማኖት አውርዱ፣ አንብቡ። መልሱን እያንዳንዱ ነገር ተከታተሉ፣ እዩም። ግዴታ የሆነ ቤተ ክርስቲያን ሄዳችሁ ቁጭ ብላችሁ ወይ ሰንበት ትምህርት ቤት መማር አይደለም። አሁን ሚዲያ ላይ ወጥቷል። ዩቲዩብ አለ። Search አድርጋችሁ ስሙ። ስራ እየሰራችሁ ግን እወቁ። ማመን ብቻ አይደለም ማወቅ። ኦርቶዶክስ ለምን ተነካች ሳይሆን ኦርቶዶክስ እንዳትነካ ለሚነኳት ሰዎች ምንድን ነው የምመልሰው ብላችሁ ራሳችሁን ጠይቁ። ማታ ከሰኞ እስከ ቅዳሜ 4 ሰዓት live ላይ ኑና እንነጋገር፣ ኑና እናውራ፣ ጠይቁኝ፣ እኔም ልጠይቃችሁ። መሰረታዊ ኦርቶዶክሳዊ አስተምህሮቶችን እንነጋገር። እስቲ ኑና እንነጋገር። ከምሽት 4 ሰዓት ከሰኞ እስከ ዓርብ ጠብቃችኋል። ዩቲዩብ ላይ ነበርኩኝ ወደዚህ ነው የመጣሁት ያላችሁ ጻፉልኝ። አንዱ አንድ ወንድሞቻችን ጽፈዋል። እስቲ እንነጋገር፣ እንጠያየቅ፣ ስለ መንፈሳዊነታችን ስለ ኦርቶዶክሳዊነታችን እንወቅ። ስለዚህ የመጨረሻዬን ቪዲዮ የማደርገው በጣም የምወደው መምህራችን ወጣት ግን ብርቱ የሆነውን መምህራችን መምህር ዲያቆን ዘላለም ታየን በማስደመጥ ይሆናል።
አብዛኞቻችን በዚች ምድር ላይ ስንኖር በጣም ረጅም ዓመት የምንኖር ስለሚመስለን አለመኖራችን ነገ ሊመጣ ይችል ይሆናል ብለን ስለማናስብና ስለምንረሳ እግዚአብሔር ፊት ቆመን ለምንለምናቸው በጣም ብዙ ልመናዎች ራሳችንን ማየት እንችላለን። አብዛኞቻችን የዘላለም ሕይወትን አንለምነውም። ምናልባት ሞት ሲመጣ ከኛ መካከል የምንወዳቸው የምንቀርባቸው ሰዎች ሲታመሙ ለንስሐ ሞት አብቃኝ የሚል ልመና ልንለምን እንችላለን። እሷንም ያቺን ቅጽበትና ያቺን ሰዓት የሰውን ጣርና ጭንቅ ተመልክተን እኔም መጨረሻዬ እንዲህ እንዳይሆን ብለን ስለምንፈራ ነው። በጤነኛው ቀን አገር ሰላም በሆነበት እኛም ደስተኞች ሆነን በምንመላለስበት ጊዜ ላይ ግን ከእግዚአብሔር ፊት ቆመን ልንለምነው የሚገባን ትልቁ ልመና የዘላለም ሕይወትን መውረስ ሆኖ ሳለ አብዛኛው ሰው የሚጠይቀው ግን እግዚአብሔርን ትርፍ ሆኖ ሊጨምርለት የሚችለውን ነገር ነው። ለዛ ነው ክርስቶስ ስለ አንቀጸ ጸሎት ያስተማረበት የማቴዎስ ወንጌል ላይ ምን አለ መሰላችሁ? ጽድቁንና መንግስቱን ሹ ሌላው ይጨምርላችኋል አለ። እግዚአብሔር ስለ ሌላው ነገር አትለምኑኝ፣ ስለ ልብሳችሁ፣ ስለ መጠጣችሁ፣ ስለምትጫሙት ጫማ፣ ስለምታገቡት ነገር፣ ስለ ሁሉም ነገር አትለምኑኝ አላለም። እነሱን ከመጠየቃችሁ በፊት ግን እነዛን ነገሮች የምሰጣችሁ የዘላለም ሕይወትን እንድትወርሱ ስለሆነ እባካችሁ አስቀድማችሁ ጽድቄንና መንግስቴን እሹ አለ። እግዚአብሔር የሚገርም አምላክ ነው። በነገራችን ላይ ክርስቲያኖች፣ እነዚህ ትርፍ የምንላቸውን ነገሮች ብናምነውና መንግስቱን ብንጠይቀው ሊጨምርልን የሚችል አምላክ ነው።
ለዛ ነው የሰው ልጅ ከወደቀበት ከመጀመሪያው ታሪኩ ከኦሪት ዘፍጥረት ምዕራፍ 3 አንስቶ በጣም ትልቅ የራስ ምታትና ቁስል የነበረበት ነገር ቢኖር እዚች ምድር ላይ ሲኖር አንደኛ የሚበላው ነገር ነው። ምክንያቱም ገነት ላይ ሲኖር ማረስ መኮትኮት አልነበረበትም። አሁን ግን ለመብላት ለመጠጣት ሲል እንደሚደክም ያውቀዋል። ስለዚህ ሰው ስለ ምግብ ቢለምን ያን ያክል የሚደንቅ ነገር አይደለም። የቀደመው ሰው የብርሃን ልብስ የለበሰ ነበር አባታችን አዳም። አሁን ያለነው ግን ተራ ጨርቅ የለበስን ሰዎች ነን። ስለ ልብስ ብንለምን ያን ያክል የሚፈረድብን ሰዎች አይደለንም። ስለ ልብስና ስለ ምግብ የምንለምን ሰዎች ግን ስለ እግዚአብሔር መንግስት መማፀን ያቆምን ጊዜ ግን ያኔ ውድቀታችን ይጀምራል። ለዛ ነው አምላካችን ኢየሱስ ክርስቶስ የሚያሳስባችሁ ልብስ ነው አለ። እንግዲያውስ ሰሎሞን በጊዜው አጊጦት ለብሶበት ከነበረው ሌሎች ብዙ ነገሮች ብዙ ልብሶች ከፍ ባለ መልኩ አካባቢያችሁ ላይ ያሉትን የምድር እጽዋትን ተመልከቷቸዋል። የትኛው እጽዋት ነው ከምድር ውሃ ጠጥተ ነው ሲበቅል ቅርፊት አልብሰኝ ብሎ እግዚአብሔርን ለምኖታል እንዴ? መልበስ እንዳለበት አውቆ እግዚአብሔር አልብሶታል እንጂ። ምግብን የሚያሳስባችሁ የሰማይ አዕዋፋትን ተመልከቷቸው። አይዘሩም፣ አያጭዱም፣ አይኮተኩቱም። ነገር ግን የሰማይ አባታቸው እህል እንደሚያስፈልጋቸው አውቆ አምኖ ይሰጣቸዋል አለ። ልብ ብላችሁ ስሙ። አይዘሩም አያጭዱም ነው ያለው። እስኪ አይዘሩም በሉ። አያጭዱም አይበሩም አላለም። መዝራትና ማጨድ ባይችሉ የሚበሉትን ለማግኘት የሰማይ አዕዋፋት መብረር አለባቸው። አሁን እዚህ ዘመን ያለን ሰዎች እኮ ሳንዘራ ሳናጭድ እጅ እግራችንን አጣጥፈን እኮ ነው ሁሉን ነገር እግዚአብሔር እንዲፈጽመው የምናደርገው። እንኳን የእኛን ጓዝና መዘዝ ይቅርና ክርስቲያኖች ትልቁን የሰው ልጅን ድህነት እንኳን አምላካችን ልዑል እግዚአብሔር በራሱ በቃሉ መፈጸም ሲችል ለምንድን ነው ሰዎችን ሱታፌ ውስጥ ያስገባቸው? በሰው ልጅ የድህነት ታሪክ ውስጥ እኮ እግዚአብሔር ሁሉን ነገር ማድረግ እንደሚችል እኮ ጠፍቶን አይደለም። አሁን ያለንበት የዘመነ ነቢያት ውስጥ ሐዋርያት አባቶቻችን ቀድመው የነበሩት ነቢያት ሁሌም ክርስቶስን ይለምኑት ነበር። ውረድ፣ ተወለድ፣ ና አድነን፣ ተቤዠን፣ ክንድህን ስደድ እያሉ ይማጸኑት ነበር። ይሄንን ሁሉ ለማድረግ እኮ አምላካችን ልዑል እግዚአብሔር የእነሱን ልመና ሳያስፈልግ እሱ ራሱ ልመናቸውን አውቆ ማድረግ ይችላል አይችልም? መልሱ እንጂ ለምን ይጠይቁታል ታዲያ? አንዳንድ ሰው አለ፣ ለምን ለእግዚአብሔር ትጠይቀዋለህ? የልብህን ስለሚያውቀው ዝም በለው፣ እሱ ራሱ የሚያስፈልግህን ነገር በሙሉ ይሰጥሃል ይባላል። ይሄ በእምነት ከሆነ ጥሩ ነው። በእምነት ሳይሆን ግን መጠየቅ የሚያስፈልገን ሰዎች ሆነን ሳለን እጅ እግራችንን አጣጥፈን ከኔ ምንም አይጠበቅብኝም ራሱ እግዚአብሔር ሁሉን ነገር ይጨርሰዋል ማለት ግን አንችልም። ሰውን ለማዳን የወረደው አካላዊ ቃል ኢየሱስ ክርስቶስ ከሰው ልጆች ለድህነት ምክንያት እንድትሆነው እናቱን እንኳን መርጧል። ከላይ ከሰማያት እኮ ከሷ የነሳውን ስጋ ከላይ ከሰማያት ፈጥሮት እኮ መውረድ ይችል ነበር። ከላይ ከሰማያት እሱ ባህሪየ መለኮቱን ይዞ እሷ ውስጥ ያለውን ስጋዊ ጠባይን ስጋዊ ባህሪ ለመዋሃድ የመረጠው ለምንድን ነው? በድህነት ውስጥ የሰው ድርሻ ስላለ ነው። ስለዚህ በላይ በሚበሩት በሰማይ አዕዋፋት ተመልከቱ፣ አይዘሩም አያጭዱም፣ ነገር ግን መብረር ይጠበቅባቸዋል። ሰው የሚፈልገውን ከእግዚአብሔር ለማግኘት እሱም የሚጠበቅበትን ማሟላት አለበት ማለት ነው። ስለዚህ ስለሚያሳስባችሁ ምግብና መጠጥ እንደናንተ የተዘጋጀላቸውን መንግስተ ሰማያት ባይወርሱ፣ ነገር ግን በዚች ባለቻቸው በምድር ቆይታቸው ላይ እጽዋቱን ያሰበ ከላይ የሚበሩትን አዕዋፋትን ያሰበ እግዚአብሔር እኛን ይረሳናል? ክርስቲያኖች በፍጹም አይረሳንም። በፍጹም ሊረሳንም አይችልም። እግዚአብሔር እርሳኝ ብትሉት እንኳን አይረሳችሁም። አልፈልግህም ከዚህ በኋላ እንዳትከተለኝ እንኳን ብትሉት ሳያውቅ ነው ብሎ ነው የሚከተሉ። እናንተ ምንም ያክል ወይም እኛ አብዛኞቻችን እግዚአብሔር ምን ያክል በሕይወታችን እንደሚያስፈልገን ላናውቀው እንችላለን። እግዚአብሔር ግን ለእኛ ምን ያክል እንደሚያስፈልገን ጠንቅቆ ያውቀዋል። ለዛ እኮ ነው የማይተወን። አይገርማችሁ? እኛ እኮ ምንም ያክል እሱን መከተል በእሱ ቤት ውስጥ መኖር ጥቅም አልባ ሊመስለን ይችላል። እሱ ግን እዚህ ቤት ውስጥ እኛን ማቆየቱ ጥቅም እንዳለው ጠንቅቆ ያውቀዋል። የሚያኖረን በዚች ምድር ላይ ለዘላለም ዘልቀን እንድንኖር ሳይሆን በዚች ምድር መሰላልነት መልካም ስራ ሰርተን በምግባርና በሃይማኖት ታንጸን ዘላለማዊ ሕይወትን ለመውረስ ነው።
የተወዳችሁ ውድ ኦርቶዶክሳውያን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። ታዲያ like እንዲሁ share፣ subscribe ያደረጋችሁ የዘውትር አጋርነታችሁና ትብብራችሁ እንድታሳዩኝ በፍጹም ትህትና ነው የምጠይቃችሁ። በቲክቶክ እንገናኝ ምሽት 4 ሰዓት ከሰኞ እስከ ቅዳሜ። የቴሌግራምና የፌስቡክ አማራጮችን ተጠቀሙ፣ like አድርጉ። በ Super Thanks ም ደግሞ በጥቂት ደግፉኝ፣ አበረታቱኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው። በቀሪ የቪዲዮ መረጃዎች ማስረጃዎች እስክንገናኝ ተሰነባበትን። ክብር ምስጋናውን ለአብ፣ ክብር ምስጋናውን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።